ሰላም፣ እንዴት ናችሁ programmer ኦች? በዚህኛው ቪዲዮአችን ደግሞ ተመልሰናል። ከዚህ በፊት ብዙ tutorial ኦችን አይተናል ማለት ነው። ስለዚህ በየ tutorial ኣችን መሀል ወጣ ወጣ ለየት ለየት ያሉ key ዎችን እያየን፣ ለየት ያሉ ኮዶችን እያየን ነበረ። አሁንም ደግሞ ለየት ያለ ነገር እናያለን ማለት ነው። ከዚህ በፊት ስለ array አይተናል ማለት ነው በባለፈው tutorial ኣችን። ከዛ አሁን ደግሞ ስለ string stream የሚባል class እናያለን ማለት ነው C++ ላይ። ስለዚህ ይህን ቪዲዮ like እና share፣ subscribe እያደረጋችሁ ለፉ ጓደኞቻችሁም የኮምፒውተር እውቀት እንዲኖራቸው፣ የኮምፒውተር programmer ባለሙያ እንዲሆኑ share እያደረጋችሁላቸው ቆዩ ማለት ነው። ስለዚህ በዚህኛው tutorial ኣችን የምናየው ስለ string stream ይሆናል ማለት ነው። String stream ማለት ምንድነው? በ C++ ላይ የሆነ ድንገት የሆነ ሰዓት የሆነ ሰው integer ወይም ደግሞ ቁጥሮችን አስገብቶ ወደ string form መቀየር ከፈለገ ወይም ደግሞ string ኦችን አስገብቶ ወደ integer value መቀየር ምንፈልግ ከፈለግን string stream የሚባለውን keyword እንጠቀማለን ማለት ነው። Class ነው እሱ፣ አንድ ራሱን የቻለ built-in class የሚባል ነው C++ ውስጥ ማለት ነው። ስለዚህ እሱን ጠርተን እንጠቀማለን ማለት ነው። ስለዚህ አንዳንድ ጊዜ ኮምፒውተሮች በራሳቸው ወይም ደግሞ አንዳንድ ማሽኖች በራሳቸው ቁጥር ስናስገባላቸው ወደ string form ይቀይሩታል ወይም ደግሞ string ብቻ የሚጠቀሙ ይኖራሉ። ለምሳሌ እንደ command prompt አሁን ሙሉ ለሙሉ string ነው የሚጠቀመው። ስለዚህ ወደ integer፣ ወደ ቁጥር መቀየር ከፈለግን ግዴታ ወደ ቁጥር መቀየር አለብን ማለት ነው። ስለዚህ መጀመሪያ ምን እናደርጋለን? Library አለ ወይም ደግሞ ራሱን የቻለ አንድ library አለ ከዚህ በፊት እንዳልኳችሁ። ስለዚህ include ብለን ምንድነው sstream ነው፣ ካፒታል አይደለም፣ sstream እንለዋለን ማለት። ስለዚህ ይህ class ነው። ስለዚህ integer ን ወደ string፣ string ን ደግሞ ወደ integer የምንቀይርበት ቀላል ኮድ ነው፣ ቀላል function ነው ማለት ነው። የሚገርም function ነው የሰሩት፣ የሚገርም library ነው። ስለዚህ ምን እናደርጋለን? መጀመሪያ የሆነ ሰው input እንዲያስገባ እናደርግና enter an integer value እንበል፣ ከዛ end of line አድርገን ከዛ ምን እናስገባ? አንድ variable እናስገባና input እንበለው። ከዛ ሰውየው ወይም ተጠቃሚው ያስገባል ማለት ነው። ሲያስገባ input ን ያስገባል ማለት ነው። ስለዚህ የሚያስገባው integer ዋጋ ነው ማለት ነው። ስለዚህ integer ዋጋ ወደ string ለመቀየር ከፈለግን ምንድን ነው የምናደርገው? String stream እንላለን። String stream ስንለው ራሱ ይመጣልናል። String stream space ብለን ከዛ ስም እንሰጠዋለን፣ እንደ object እንደማለት ነው፣ ወይም ደግሞ እንደ variable እንደምንለው ማለት ነው። ስለዚህ ስም እንስጠውና SSO በለው፣ string stream object በለው። ከዛ ከዚህ በኋላ string stream ሳይሆን የምንጽፈው SSO ነው ማለት ነው። ባጭሩ SSO ን እየጻፍን እንጠቀማለን ማለት ነው። ስለዚህ ምን እናደርጋለን? SSO ብለን ከዛ SSO ብለን input እንሰጠዋለን ማለት ነው። እንመግበዋለን እንደማለት ነው። Input የሚለውን እንሰጠዋለን። ከዛ input የሚለውን ከሰጠን በኋላ ከዛ ይሄንን አሁን አስገባንለት ማለት SSO የሚለው ውስጥ ኢንፑትን አስገባንለት ማለት። ስለዚህ አሁን ያስገባነውን input ለማንበብ ከፈለግን መጀመሪያ ወደ የሆነ value ላይ እናስቀምጠዋለን ማለት የሆነ ነገር ላይ store እናደርገዋለን እንጂ ቀጥታ ማንሳት አንችልም። ስለዚህ ወደ string ከሆነ ማንበብ የቀየርነውና እሱን ከሆነ ማንበብ የምንፈልገው መጀመሪያ integer ስለሆነ አሁን የቀየርነው ወደ string ነው ማለት። ስለዚህ string እንሰጠዋለን ማለት ነው። String እንለውና ከዛ ስም እንስጥና string ብለን ለምሳሌ str string input እንበለው። ከዛ SSO ብለን እኛ ይህንን ማንበብ ስለሆነ የፈለግነው እናነባለን ማለት ነው። ይሄ insertion operator የሚባለው ማለት ነው። ስለዚህ ምንድነው string input እንለዋለን ማለት ነው። ስለዚህ አሁን ጨረስን ማለት ነው። Convert አድርገን ጨረስን ማለት ነው። መጀመሪያ አስገባንለት፣ ስም ሰጠነው ለ string stream object ኡ። ከዛ አስገባንለት input ኣችንን። ከዛ በኋላ input ኣችንን ወደ string form ቀየርነውና አስቀመጥነው፣ store አደረግነው ማለት ነው። እዚህ ጋር ይሄኛው አስገባንለት፣ የትኛውን ነው ማስገባት የምንፈልገው? ይሄን አስገባንለት። ከዛ ይሄኛው ደግሞ store አድርገን ማንበብ ወደምንፈልገው ቀየርን ማለት። ስለዚህ cout ብለን the Integer number is ከዛ input ኣችን አለ end of line አለ። ከዛ እንደገና cout አሁን ደግሞ the string form is ከዛ ምንድነው የምናደርገው str string input ኣችን ነው ማለት ነው። ስለዚህ አሁን run ስናደርገው ምን እናገኛለን? የሆነ ቁጥር አስገባ ይለናል። 78 እናስገባለን። ስለዚህ string አሁን ወደ integer form ስንቀይረው 87 ነው። ወደ string form ደግሞ 87 ራሱ ማለት ነው። ስለዚህ በቀላሉ ወደ integer እና ወደ string መቀየሩን ለማወቅ ከፈለግን ስለዚህ input የሚለው ላይ plus 5 እናድርግበትና እዚህ ጋርም plus 5 እናድርግበት። Integer ከሆነ ቀጥታ ይደመርልናል፣ integer ካልሆነ ግን አይደመርልንም። ስለዚህ እዚህ ጋር error አገኘን ማለት ነው እንደምታዩት። ስለዚህ integer number ኡ ልክ ነው፣ እዚህ ጋር error አልተፈጠረም። Oops sorry። እዚህ ልክ ወደ string form ስንቀይረው ግን plus 5 plus ምን እንደሆነ አያውቅም ማለት ነው። ግን plus ኡን አጥተን እንደዚህ ብናደርገው ወደ string መቀየሩና ወደ string አለመቀየሩን እናያለን ማለት ነው። ስለዚህ run በምናደርግበት ጊዜ ለምሳሌ አምስትን ብናስገባ ልክ እዚህ ጋር ያዩት አይደለ? Input ኡ እያስገባን መጀመሪያ input ኡ አምስት ነው፣ ሲደመር አምስት 10 ሆነ። ግን እዚህ ላይ አምስት አደረግን ማለት ቁጥር ራሱን አምስትን ወደ ጨመረበት እንጂ አልደመረበትም። አሁን ደግሞ ለምሳሌ string value እናስገባና ወደ እንትን እንቀይረው፣ ወደ integer value እንቀይረው። ከሚረዝምብን ዝም ብዬ ኮዱ ልጻፈውና መለሳለሁ። ስለዚህ string number ብለን 55 ሰጠነው። ከዛ string stream እናስገባና ss እንበለው፣ ከዛ ss number ከዛ ወደ integer form ስለሆነ ማንበብ እንፈልግ ነው input plus 2 number። ስለዚህ አሁን እዚህ ጋር run ስናደርገው 55 ቁጥር 55 አለን፣ 55 አስገባንለት። ከዛ እዚህ ጋር አስገባንለት 55ቱን። ከዛ በኋላ ወደ input ወደ integer form ቀየርና ልክ ኢንፑትን አወጣን። ስለዚህ ሁለት number ነው። ስለዚህ number ኣችንን ወደ input ቀይረን ወደ integer፣ integer ኡ ላይ ሁለት ስንደምርበት 55 ነበር 57 ሆነልን ማለት ነው። ወደ integer form ባይቀየር ኖሮ ልክ እዚህ ጋር እንደምታዩት ራሱ ላይ ይጨምራል እንጂ አይደምረውም ማለት ነው። ስለዚህ በቀላሉ ይህን ይመስላል ማለት ነው የ string stream operator። በሚቀጥለው ደግሞ ሌላ ነገር እናያለን። አብራችሁኝ እስከ መጨረሻው like እና subscribe share ማድረጋችሁን አትርሱ። መጨረሻ ላይ እነዚህ ቪዲዮዎች ስንጨርስ የሚገራርሙ ደስ ደስ የሚል ትላልቅ application ኦችን እንሰራለን። ስለዚህ መልካም ጊዜ ፈታ እያላችሁ።